ይሱዬ ሰላም ነው? እንዴት ነህ? ጠፍተሃል፣ ብቅ ጥልቅ ነው እያልክ ያለኸው እንዴት ነህ? ሰላም ነው ወይ?
ሰላም ነኝ፣ ሰላም ነኝ። ይቅርታ አድርግልኝ እስቲ ምን አደርጋለሁ? ታውቀዋለህ፣
የስራው ጉዳይ።
አዲስ ስራ ምን እንደዛ ነገር ስለሆነ ነው እንደዛ እያደረግኩ ያለው። የሚቀጥለው ጊዜ ሁሌ ለመግባት እሞክራለሁ ሳይሆን አደርገዋለሁ። እንደዛ
አደርገዋለሁ፣ እሞክራለሁ ስትል ምን ትዝ አለኝ መሰለህ? አሸናፊ በጣም አይወዳትም እችን ቃል።
አይወዳትም። ለዛ ነው ባለፈ ቪዲዮ ያሼ እየሰማሁት ነበር እና እስቲ ለመነሳት ተሞከር አለው ለአንድ ሰው አጠገቡ የነበረው ማለት ነው። ብድግ አለ። ኧረ እኔ ተነሳ አላልኩም፣ ሞክር ነው ያልኩት።
ሞክረው።
ስለዚህ መሞከር የሚባል ነገር የለም። ወይም መነሳት ነው ወይም ደግሞ ቁጭ ማለት ነው ያለበት። ስለዚህ እሞክራለሁ ሳይሆን አደርገዋለሁ፣ እንደዚህ አደርጋለሁ ወይም አላደርግም ነው መሆን ያለበት ምናምን ብሎ ያስተማረ።
እኔ ራሱ ከዛ በኋላ በደንብ እያሰብኩት ነበረ። ብዙ ጊዜ እንጠቀማለን ይሄንን ቃል፣ እሺ ሞክረዋለሁ ነው የምንለው። ለካ መሞከር ላለማድረግ የቀረበ ምክንያት ነው። ላለማድረግ የቀረበ፣ ለማድረግ አይደለም። ውስጣችን ደመነፍሳችን ውስጥ ስለሆነ ያ process የሚያደርገው ያለው ደመነፍሳችን ውስጥ ነው፣ subconscious ነው እና ለሱ excuse ነው የምንሰጠው። እሞክረዋለሁ።
እዚህ ላይ ግን ምን አለ መሰለህ፣ ያ እኔ የምታየኝ ሁለት ነገሮች ናቸው።
እሺ።
እንደዛ ስትል እሞክረዋለሁ ስንል እንደ ትህትና ነው የምናስበው። ማለት ከማህበረሰባችን የመጣ አስተሳሰብ።
እሺ ላለ ማለት ያ እንደ ትህትና።
እንደ ትህትና ነው የሚታሰበው። ግን ቃል ነው የምትዘራው ያለ፣ እሱ ነው ችግሩ። Subconscious mind ኣችን accept ነው የሚያደርገው።
Exactly.
የምናወራው ለማጣፍ ለምንድን ነው ማለት ንግግሩን ለማሳመር ብለን ነው የምናወራው እና ግን እውነታው ወደዛ ይዘነብላል። ምክንያቱም ቃል ስለሆነ ቃል ነው ወደ ተግባር የሚቀየር። በብዛቱ እንደዛ ነው የሚሆነው። ግን ከልምድ የተነሳ ነው እንደዛ የሚሆነው ብዬ ነው የሚያስበው። አንተስ ምን ትላለህ? ለምንድን ነው
በጣም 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 ደስ ይላል። በነገራችን ላይ ዛሬ ልናወራ የካሰብነው ሀሳብ ጋር ግጥምጥም የሚል የአጋጣሚ ወሬ ነው ያነሳ ሀሳብ ነው ያነሳ ነውና በጣም ደስ ይላል። ተመልካቾቻችንን ሰላም እንበላቸውና ከዛ ወደኋላ ተመልሰን ይህንንም የአሁኑን አንስተን በደንብ እንነጋገራለን። ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። እኛ አሁን ፖድካስቶች ነን። በየጊዜው ማህበረሰባችንን ይጠቅማል፣ ሰውን ወደ ተሻለ አቅጣጫ አቅጣጫውን ያስተካክልለታል፣ ጥሩ ሐሳብ፣ ጥሩ አመለካከት፣ ጥሩ ወደ ሆነው የተሻለ ማንነት ሊያሸጋግረንን የሚችል ሐሳቦች ይዘን እንመጣለን በየሳምንቱ። ዛሬ እኔና ይሱ መተናል። የምናነሳው በጣም ደስ የሚል ሐሳብ ነው። ዛሬ የምንነጋገረው በማህበረሰባችን ውስጥ የተለመደ ባህሪ አለ። እንደውም በብዛት የሚጠቀሰው በይሉኝታ ሰዎች ማድረግ የማይፈልጉትን ነገር ማድረግ እያልፈለጉ እያለ ግን ለሰዎች ብለው ከይሉኝታ በመነጨ ከትህትና በመነጨ በሚመስል ያልፈለጓቸውን ነገሮች ሲያደርጉ ይታያሉና እስቲ በዚህ ሀሳብ ላይ እንነጋገራለን። ቀደም ብለን እንዳነሳነው እንደውም ይሱ እሞክረዋለሁ የሚለው ከትህትና የሚመስል ምንጭ ነው የሚመነጨው። ምንጩ ትህትና ይመስላል፣ ግን መጨረሻው ግን ትልቅ ስህተት ነው። እሞክራለሁ የሚባል ነገርም የለም የሚል እንደውም የሁለንተናዊ ስብዕና አስተማሪ የሆነው አቶ አሸናፊ ደጋግሞችንም ቃል እንደሚጠቅሳትና ሰዎች መጠቀምም እንደሌለባቸው ወይ ማድረግ አለባቸው ወይ አለማድረግ ነው ያለባቸው እንጂ እሞክራለሁ ማለት የለባቸውም የሚልም ነገር አንስተን እየተነጋገርን ነበር። እኔ ልክ አሼ ሲል እችን ቃል ሲናገር ቆም ብዬ ለማዳመጥ ሞክሬ ነበር። እና ራሴን ስንቴ እንደዚህ ሞክራለሁ ብያለሁ፣ መቼ መቼ ነው ያልኩት የሚለውን ራሴንም ለመፈተሽ፣ እንደውም እሱ ከማለቱ በፊት በቅርብ ጊዜ ውስጥ ሁሉ ያልኳቸውን አጋጣሚዎች ነው ያስታወስኩት። ሳናስበው ደመነፍሳዊ ሆነዋል እሞክራለሁ ማለት። እሞክራለሁ የምንለው፣ እኔ የምለው እንደ አንዳንዴ የማላደርገውንም ነገር እሞክራለሁ ልል እችላለሁ። አንዳንዴ ደግሞ የማደርገውንም ቢሆን እሞክራለሁ ብዬ አደርገዋለሁ። ግን ከመሰረቱ ትክክልም እንዳልሆነ ነው እኔ የገባኝ። በቃ የማደርገውን ነገር አደርጋለሁ፣ የሚሆነውን ነገር ይሆናል፣ የማይሆነውን አይሆንም እያልኩ መኖር እንዳለብኝ ነው እኔ ከአሼ ትምህርት በኋላ የገባኝ። እቺ እሞክራለሁ የምትለዋ ቃል በውስጥ አዋቂነት ወደኋላ የሚጎትት energy አላት፣ ወደኋላ የሚጎትት ኃይል አላት እና እሷን ቃል ላለመጠቀም ከራሴ ጋር ቃል ገብቻለሁ። እና ብዙ ጊዜ እንደውም ቅድም አንተ ብለኸዋል፣ በማህበረሰባችን ውስጥ ከይሉንታ ጋርም ይያያዛል። በተለይ በተለይ ለሰርግ ጠርቼ ያለው ብሎ ሰው ምናልባት በሰርጉ ቀን ልታደርግ የፈለግከው በጣም ወሳኝ ነገር እንኳን ቢኖር ምንድነው ብለህ የምትመልስለት? እሺ በቃ እሞክራለሁ ነው የምትል።
እያወቅ
እያወቅ ነው፣ እያወቅ ነው።
እንዳትሄድ እኮ ታውቃለህ። ምክንያቱም ሌላ ቆጠር አለ።
Exactly.
እሞክራለሁ ነው የምትለው።
እና ከትህትና የሚመነጭ የሚመስል ግን ተገቢ ያልሆነ ልምምድ። አንዳንዴ እንደውም ይህንን ሰዎች ከመልመዳቸው የተነሳ የራሳቸውንም ቀጠሮ የራሳቸውንም ጉዳይ ሰርዘው ሁሉ ሊሄዱ ይችላሉ። በይሉኝታ ወደ ይሉኝታ ይሄ እሞክራለሁ በኋላ ምን ያስይዛል? የይሉንታን ስሜት በውስጥ እንዲመነጭ ያደርጋል። ከዛ ልታደርግ ያሰብከውን ሁሉ ማድረግ እንዳትችል።
ለዛ እኮ ነው እሞክረዋለሁ የምትለው እኮ ይሉኛል ስለምትል ነው። እሞክረዋለሁ direct መልስ መስጠት ነው የሚገባ በትክክሉ ማለት ነው። ልታደርገው ከሆንክ አዎ አደርገዋለሁ። ለምሳሌ እንዳልከው ማለት ነው፣ ሰርጉ ላይ ሊመች ከሆነ እሺ እመጣለሁ ነው የምትለው። ካልሆነ ደግሞ አይ ይቅርታ አድርግልኝ፣ መልካም ሰርግ ያድርግልህ፣ ግን እንደዚህ እንደዚህ ፕሮግራም አለኝ አስቀድሜ ያዝኩ፣ እሱ ደግሞ cancel ማድረግ አልችልም፣ ሌላ ጊዜ እመጣለሁ፣ ሰላም እመጣለሁ እናንተ ጋር ምናምን ብለህ ነው ማለት ያለብህ። ትክክለኛው ነው። ሰውም ይረዳሃል። ምክንያቱም የህይወት life ነው። ስለዚህ ሁሉም ሰው እንደምረዳ ነው የሚገባኝ። ስለዚህ ግን እኛ ምን ይለኛል ብለን ስለምናስበው በቃ እሺ እስቲ እናየዋለን፣ እሞክረዋለሁ ምናምን ብለህ ታልፈዋለህ። ለሱ እንዳታስከፋው ብለህ ነው የምታስበው። ለሱ ግን ትክክለኛው ራስህ ላይ affect ነው የምታደርገው ያለ። እሱ ብቻ ሳይሆን ለምሳሌ እሱ እንደምትመጣ ነው የሚያስበው እና ያንተን ለምሳሌ ቁጥር ላይ ይጨመራል። 200 ሰው ከነበሩ 201 አንተ ነህ። ለአንተም እሱን ወጪ ሊያስወጣልህ ይችላል፣ ሆቴል ከሆነ ምናምን ለምሳሌ ትክክለኛው ካልተደረገው። ስለዚህ ለእሱም ጥሩ አይደለም። ምክንያቱ result ኡ ነው እሱ የሚያስፈልገው እንጂ አንተ የምታወራው አይደለም የሚያስፈልገው፣ መምጣት ነው የሚፈለገው። ስለዚህ አንተ እንዳትመጣ እያወቅህ እስቲ ሞክረዋለሁ አየዋለሁ ማለት ትክክል አይደለም። Result ኡ ትክክል አይሆንም በሁለቱ side ማለት ነው። ለእሱም ትክክል አይደለም፣ ለአንተም ትክክል አይደለም። እና ግን እሱ ከየት ነው የመነጨው ብለን ካሰብነው በቃ ከማህበረሰባችን፣ ከእድገታችን፣ ከባህላችን፣ ከህብረተሰባችን ከዛ የመነጨ ይመስለናል ብዙ ነገር ስላለውና ስለዚህ ምን ትላለህ? ይሄ
በጣም ነው የሚገርመው። አሁን ወደ መጨረሻ ላይ ምንጩን የጠቆምከው በቃ የሁሉም ነገር የማንነታችን source ኡ አስተዳደጋችን ነው። ከአስተዳደጋችንም ደግሞ ዋነኛውን አካል የሚወስደው ወላጆቻችን ናቸው። ወላጆቻችን ከሰዎች ጋር ያለንን ግንኙነት በምን አይነት መልኩ እንደሆነ በልጅነታችን ያሳዩን እያንዳንዷ እነሱም ከሰዎች ጋር ያላቸውን ግንኙነት ስናይ እያየን ያደግነው እሱ መንገድ ነው የኛን የዛሬውን ማንነታችንን የሰጠን። እና አሁን ይሄ ከይሉንታ ጋር ተያይዞ በጣም የሚያሳዝነው ይሉንታ ሰው ምን ይለኛል ነው። ይሉንታ ማለት ሰው ምን ይለኛል ከሚል ስሜት የሚመነጭ ነው። ግን በጣም የሚገርመው በይሉንታ የምታደርገው ማንኛውም ነገር result ኡ negative ነው። ከሰው የምታገኘው ምላሽ ወይ positive ወይ negative የመሆኑ እንትን 50-50 እንኳን አይደለም፣ ወደ negative ነው። ሰዎች ለራስህ stand ማድረግ እንደማትችል በጊዜ ሂደት ውስጥ ሲያውቁ፣ ኦ እሱን ከጠየቅኩት እሺ ይለኛል፣ አንተን እንደ ሞኝ መቁጠር፣ አንተ ሁሌ በይሉንታ ለምታደርገው ምላሽ ጥሩ outcome ሳይሆን የሚሰጥህ፣ ከዛ ሰው ከሰዎቹ ጥሩ ምላሽ ሳይሆን የምታገኘው በተቃራኒው የማትጠብቃቸው ነገሮችን experience ታደርጋለህ። ሰዎች ለአንተ የሚሰጡት ግምት ዋጋው እያነሰ ይመጣል። ባይሆን ቅድም አንተ ያልከውን በጣም እኔም አስምሬ የምቀበለው ግልጽና ታማኝ መሆን፣ ለሰዎች ያለህበትን ሁኔታና situation ማስረዳት፣ በዚህ በዚህ ምክንያት ማድረግ አልችልም፣ ወይም ደግሞ ሰዎች እንዲህ አድርግ ብሎ ይሉንታ ሊያስይዙ ሲሞክሩ no፣ በጭራሽ ይህንን ማድረግ አልችልም የሚል አቋም ያለው ሰው መሆን አለብህ። እንዳልከው እንግዲህ ይህንን የምንማረው በልጅነታችን ውስጥ፣ በአስተዳደጋችን ውስጥ፣ ከዛ ደግሞ ወጥተን በትምህርት ቤት በማህበረሰብ ውስጥ የነበሩን የማንነታችን ግብአቶች፣ ማንነታችን ሲገነባ የተሰጡን ነገሮች ናቸው ይህንን ማንነታችንን የሰጡት። ስለዚህ እስቲ እንደው ታዲያ ማንነታችን ውስጥ ከሆነ፣ ከቤተሰባችን ከወረስነው፣ ማህበረሰባችን ይህንን በዚህ መልክ ከሆነ እንድናድግ ምክንያት የሆነው፣ እንዴት አድርገን ይህንን resolve ማድረግ እንችላለን? በተለይ በተለይ በውጭ ሀገር አይተሃል፣ ብዙ መስዋዕትነት ነው የሚያስከፍለን። ነጮች ይሉንታ የሚባል ነገር አያውቁም። እኛ ይሉንታ እንደ ሀበሻ ይሉንታ የሚባል ነገር አለን። ምን ይለኛል ሰው፣ ሰው ምን ይለኛል ማለት ነው። እኔ እንደውም አንዳንዴ በጣም negative outcome ነው ያለው። አገር ቤት ምናልባት ሰዎች understand ሊያደርጉን ይችላሉ። በዚህ በውጩ ዓለም ግን እኛ ምን ይሉናል ብለን የምናደርጋቸው ነገሮች የሆነ የደበቅነው ነገር እንዳለ ተደርጎ ነው። ነጮች የሆነ የደበቅነው ነገር እንዳለ አድርጎ ነው የሚያስቡት። ከጀርባው ሌላ ነገር ድራማ ያለ አድርጎ ነው የሚያስቡት። ይሄ በይሉንታ የምናደርጋቸው ነገሮች። እና እስቲ እሱንም ለማንሳት እንሞክር ይሱ።
እኔ ምን ላለው መሰለህ፣ አንተ ካልከው የተለየ ነገር የለም። ግን ሰው ምን ይለኛል የሚለው ተመልሰ ከየት ነው የመነጨው? ለምንድን ነው ሰውስ እንደዛ የሚለው? እንደዛ የሚለው ሰውስ ምንድን ነው የሚያገኘው ብለን ተመልሰን ካየነው እኔ የሚታየኝ ሁሉም ነገር negative ነው። ምክንያቱ ለአንተ ለመጀመሪያ comfort አይሰጥህም። እንደዛ ብለህ ስታወራ comfort የለውም። ምክንያቱ ውስጥህም የሚነግርህ ሌላ ነገር አለ፣ የምታወራው ደግሞ ሌላ ነው። ምን ይለኛል እያልክ ነው፣ ወይም እሺ የምትለውም ምን ይለኛል፣ ባለፈው እንደዚህ ስላደረገልኝ ወይም ባለውለታዬ ነው እንደዚህ ስላደረገልኝ ብለህ ለሰውየው እምቢ ላለማለት ለአንተ እንደማይመችህ እያወቅህ እሽም ልትል ትችላለህ። ከተለያየ ስራ ወይም ፕሮግራምህ አቁመህ ለሱ እሺ ብለህ ልትሄድ ትችላለህ። አንዳንዴ እኔ ምን ያጋጥመኛል መሰለህ፣ ይሄንን ነገር እኔ ብዙ ነገር ነው የሚያጋጥመኝ። ሰው የሆነ ነገር መጥቶ ይጠይቅሃል። እኔ እውነት ለመናገር ምን ይሉኛል ብዬ አይደለም የሚያደርገው፣ ግን የሰውየው ችግር እና የኔ ችግር compare አደርገዋለሁ። እንደዚህ ተቸግሬ ርዳኝ ምናምን ብሎ ሰው ሲጠይቅህ የኔ ፕሮግራም የነበረው ለሁሉም evaluate አደርገዋለሁ። ስለዚህ የኛው ይሻላል ብዬ ለምሳሌ የሰውየው ችግር ቀድሞ መፍታት ያለበት ነገር ከሆነ ለሱ አስቀድመዋለሁ። ስለዚህ እሺ ብዬ እሄዳለሁ። ከዛ የነገረኝ ነገርና ያገኘሁትን ሲያየው ደግሞ የተለያየ ሆኖ አገኘዋለሁ። ምን መሰለህ፣ ሰው ሲጠይቅህ አጋንኖ ይነግርሃል። እንደዚህ እንደዚህ ሆኛለሁ፣ please ርዳኝ፣ አግዘኝ፣ please እንደዚህ ዛሬ ካልተደረገ ሌላ ጊዜ ሊሆን አልችልም ምናምን ምናምን ብሎ ብዙ ነገራት እንደ promise አድርጎ ይነግርሃልና ስትሄድ ደግሞ ሌላ ሆኖ ይጠብቅሃል። ስለዚህ እኔ ከውስጤ ጋር ነው ከዛ የሚባሰው። ለምንድን ነው ያመንኩት? ለምንድን ነው እሺ ያልኩት? አንዳንዴ ሄደህም እንኳን ሳይዘጋጅ ይጠብቅሃል ሰውየው ማለት ነው። ነግረህ ለአንተ ነግሮ እሱ ሳይዘጋጅ አንተ ልትረዳ ይጠብቅሃልና ያስገርመኛል። ሰው ለምን እንደዛ ያደርጋል? ለምንድን ነው? እኔስ ዋናው ችግሩ የእኔ ችግር ነው፣ የእነሱም አይደለም። ማለት የራሴ አቋም ቢኖረኝ፣ የራሴ መንገድ ቢኖረኝ፣ በራሴም ፕሮግራም ቢሄድ ኑሮ እንደዛ አልሆንም ነበር። እና ብስጭቴ ከራሴ ጋር ነው። ምክንያቱም እኔ ነው እንደዛ ያደረኩት፣ ለሰው እውነት መስሎኝ ሊረዳው ወይም ሊያግዘው ብዬ ነው የሄድኩት። ስለዚህ ችግሩ የኔ ነው። በቃ it's my fault፣ ምንም ማድረግ አልችልም። እና መንስኤው ከየት ነው ብለን ካሰብነው ግን በቃ ከማህበረሰባችን ከእድገታችን ነው የሚጀምረው። እኔ ካደግኩበት ማህበረሰብ ነው የሚጀምረው። እንደ መረዳዳት እናስበዋለን፣ እንደ መተጋገዝ እናስበዋለን። ግን መተጋገዝ ካለብን፣ መረዳዳት ካለብን መጀመሪያ ራስህን ነው ማስቀደም ያለብህ። እውነት ለመናገር ማለት ነው። አደርገዋለሁ አላደርገውም ሳይሆን እውነቱን ነው መናገር የሚፈልገው። እና እሱ ነው ማለት መጀመሪያ ለራስህ መሆን አለብህ፣ ለራስህ ማድረግ አለብህ፣ የራስህ ፕሮግራም ማስቀደም አለብህ። ከዛ በኋላ ደግሞ ሌላ ሰው ከማህበረሰቡ ጋር ስላለ የማህበረሰቡ ፍላጎትን ማሟላት ትችላለህ። ግን ለሁሉም ሰው ደግሞ ማስደሰት አትችልም። ለሁሉም ሰው ማስደሰት ከጀመርክ የራስህ ፍላጎት እየጎደለ እየጎደለ እያስጎደልክ ነው የምትሄደው እና የራስህ ደስታ ታጣለህ ማለት ነው መጨረሻው። ስለዚህ መንስኤው ምንድን ነው ካልነው በቃ ይሉኛል ወይም ሰው ምን ይለኛል፣ direct እንኳን ሳንጠቀመው እኔ አሁን ሲያወራው ራሱ እንደ ምክንያት ነው ያቀረብኩት ያለው። ምን መሰለህ፣ ሰው ለመርዳት ብለህ ታስበዋለህ፣ እንደ ሀሳብ ነው የምታነሳው። ግን ለመርዳት ነው የሄድክ ወይስ ለሱ ለማስደሰት ነው የሄድከው? እሱም ይለያያል እንደሚመስለኝ። ማን ነው የምታግዘው ያለው? ምን ያስፈልጋል ማለት ማን ነው ሰውየው? የሆነ ነገር አስቀድሞ ያገዘ ሰው ነው? አስቀድሞ የረዳህ ሰው ነው ወይስ ትክክለኛ መርዳት ስላለብህ ነው የምትሄድ ያለው? እሱም ራሱ እንደ ጥያቄ ይነሳል እና ሁሉም ነገር አገናዝበህ ከዛ መውጣት መሞከር
ማድረግ ነው፣ መሞከር ማድረግ ነው።
ማድረግ።
እቺ ቃልማ በቃ እቺ ቃል እኮ ደመነፍሳችን ውስጥ ናት።
በቃ እሱ ነው አስቀድመ ከኛ ጋር ስላደገ በዛም ስላደግ ነው።
Exactly። እንደው
እኔ እንጠቀመዋለን።
Yeah፣ ከዚህ ጋር እንደው አንድ ላይ እናድርገውና ምን ትህትናንና አሁን ለምሳሌ humiliation፣ ይሄ humility ትህትናና ራስን ዝቅ ማድረግ ከሰዎች ጋር ያለን ግንኙነት፣ አንዳንዴ ራስን ዝቅ ማድረግ እንደ ትህትና የመታየትም ባህሪ በእኛ ማህበረሰብ ውስጥ በእኛ ባህል ውስጥ ይታያል። እና ራስን ዝቅ ማድረግ ምን ማለት ነው? እስከ የትስ ድረስ ነው መሆን ያለበት? እንደው ከዚህ ከይሉንታ ጋር ተያይዞ አንዳንዴ ትሁት መሆን ጥሩ ነው፣ ትህትና ያስፈልጋል ከሰዎች ጋር ለመኖር። ምን ማለት ነው?
ሰዎችን ለመረዳት የተከፈተ open የሆነ አእምሮ መያዝ፣ ቅድም አንተ እንዳልከው ይህ ሰው እውነት ትክክለኛ ልረዳው የሚገባ ሰው ነው ወይ? የኔ እርዳታ ያስፈልገዋል ወይ? እኔስ ለመርዳት ትክክለኛ ቦታ ላይ ነው ያለሁት ወይ የሚሉትን ጥያቄዎች መጀመሪያ ሰው መጠየቅ አለበት ቆም ብሎ። ከዚህስ በፊት የነበረን ግንኙነት፣ ይሄ ሰውዬ በትላንትና ግንኙነታችን ውስጥ ከኔ ጋር ምን አይነት ግንኙነት አለው? ጤናማ ነው ወይ? ለኔ በምን አይነት መልኩ ነበረ ግንኙነቱን ያሳየኝ የሚለውን ቆም ብሎ ሰው መመርመር አለበት ያልከው በጣም ትልቅ ነጥብ ነውና ይሄ ራስን ዝቅ ማድረግ negative outcome ም አለው። አንዳንዴ ትሁት በእኛ ማህበረሰብ ውስጥ ትህትና ሌላ ትርጓሜ ይዛል። ትሁት ሆነህ ስትገኝ ሰዎች advantage የመያዝ ነገሮችን ወደ ሌላ፣ እንደውም ጭራሽ አንተ ሞኝ እንደሆንክ፣ ሁሌ ሊጠቀሙብህ እንደሚፈልጉ አይነት ነገር ውስጥ ይከታል።
የተቸገረ ሰው እንደገና ደግሞ ወደ አንተ ይልኩልሃል። እሱ ይረዳሃል ይላል። እሱ ከመርዳት አልፎ ሰው ይልክልሃል።
Exactly.
አንድ ጊዜ ምን አደረግኩ መሰለህ? አንዳንድ ሰው ድንገት መጥቶ ይጠይቅሃልና ፈጥነህ መልስ ልትሰጠው ይፈልጋል። ሰው እንደዛ ነው የሚፈልገው፣ direct መልስ ይፈልጋል። እና እኔም ከዛ ከራሴ ጋር ምን ስምምነት አደረግኩ መሰለህ? የሆነ ሰው ሲጠይቀኝ እንደ ጥያቄ ሲመጣ በቃ እሽና no no አለማለት ነው የቆረጥኩ። በቃ ማሰብ አለብኝ ስለ የሆነ ነገር ውሳኔ ከመወሰን በፊት በቃ ብቻዬን ሆኜ መመለስ አለብኝ። የሆነ ጥያቄ በቃ direct መመለስ የለብኝም፣ ማሰብ አለብኝ። እና እንደዛ ብዬ ፕሮግራም አወጣሁ። በቃ ምክንያቱም እኔ ራሴ ሰው direct ሲጠይቀኝ እንዳልኩ ነው አስቀድሜ የሚያየው፣ ከኔ ፕሮግራም ነው compare ማደርገው። ካሰብኩበት ግን ትክክለኛው ላገኝ እችላለሁ። Direct መልስ ከሆነ ግን በቃ በተሰጠኝ ጥያቄ ነገር ነው መልስ መስጠት የሚፈልገው። ካሰብኩበት ግን ሌላ ነገር ላመጣ እችላለሁ። እና ለዛ ምክንያት ምን አደረኩት? በቃ የሆነ ሰው ከጠየቀኝ በቃ ፕሮግራሜ ማየት አለብኝ፣ አስብለታለሁ፣ እስቲ አየዋለሁ የኔ ፕሮግራም ምናምን ብለህ ታራዝመዋለህ፣ የጥያቄ መልስ መስጠት ማለት ነው። ከዛ በኋላ አንተም ጊዜ ታገኛለህ ለማሰብ ማለት ነው። አስቀድመን ያነሳውን ጥያቄዎች ትክክለኛ ሰው ነው ወይ፣ እርዳታ የሚያስፈልገው ሰው ነው ወይ፣ እኔስ ይመቸኛል፣ እኔም ትክክለኛ ቦታ ነው ያለሁት ለሱ ለመርዳት ምናምን ምናምን ለማሰብ ጊዜ ያስፈልጋል። እና ለዛን ለማግኘት ደግሞ እስቲ ፕሮግራሜ አየዋለሁ የሚለው ሜላ እንደ መፍትሄ አደርግ ነበር። እስቲ ያንተ ነገር ደግሞ ጨምርለት እስቲ።
በጣም ጥሩ። ተመልካቾቻችን፣ በጣም ደስ የሚል ሀሳብ ላይ ነው እየተንሸራሸርን ያለ ነው። በጣም ጥሩ የሆነ፣ ምናልባትም እናንተ የራሳችሁ experience አላችሁ፣ በተጨባጭ የምታውቁት ያለፋችሁት የህይወት ልምድ ስላላችሁ ከሱ ጋር እያጣጣማችሁ እስቲ እናንተን ደግሞ comment ላይ ትጽፉልናላችሁ። ምናልባት እኮ ተመሳሳይ ከምናነሳው ሀሳብ ጋር ቁጭ ብሎ ይሄንን ሀሳብ እየተገረመ የሚያዳምጥም ሰው ይኖራል። ምክንያቱም አንድ አይነት ቦታ ነው ያደግነው፣ አንድ አይነት ማህበረሰብ ውስጥ፣ አንድ አይነት ባህል ውስጥ፣ አብዛኛው ቤት ውስጥም የተለመደው የልጅ አስተዳደግም ራሱ ተቀራራቢ ነውና እናንተም እስቲ comment ላይ ሀሳባችሁን አስቀምጡልን፣ የእናንተን experience ነው። ስለነበረን ቆይታ እናመሰግናለን። በያላችሁበት ሰላም፣ ደስታ፣ ፍቅር በምትፈልጉት መጠን ልክ ይትረፍረፍላችሁ። በሚቀጥለው እስክንገናኝ መልካም ሳምንት።